መሰንበቻን እያደመጣችሁ ትገኛላችሁ አድማጮቻችን። ታላቁ የጃዝ ሙዚቃ ሰው ሙላቱ አስታጥቄ በቅርቡ ከስፔን ሀገር በተለይ ለድምፃውያን ተጽዕኖ ፈጣሪ ናቸው ለተባሉ ድምፃውያን የሚሰጥ አንድ ሽልማት አለ። በዚሁ በስፔን ሀገር ሽልማት አግኝቷልና ይህንኑ መነሻ አድርገን ልናወራው ነው። ጋሽ ሙላት እንኳን ደስ ያለህ። መጀመሪያ
በጣም ከልብ አመሰግናለሁ።
እስቲ ስለ ሽልማቱ ንገረን የተወሰነ ነገር።
ዓለም ላይ አሉ የተባሉ ታላላቅ ሙዚቃ ላይ ያበረከቱ፣ ለሙዚቃ ሳይንስ ብዙ ስራዎች ለሰሩ ለነሱ በየአመቱ የሚሸለም ሽልማት ነው ማለት ነው። እና እንግዲህ በእነዚህ እንደ ምሳሌ ሳንታና ብትወስጂ፣ እነ ኸርቢ ሃንኮክን ብትወስጂ፣ እነዚህን የመሳሰሉ ታላላቅ ሙዚቀኞች ያገኙትን ሽልማት ነው እኔ ማግኘት የቻልኩት። ይሄ ያው ከኔ በላይ ምክንያቱም አፍሪካ ውስጥ አፍሪካ culturally ለዓለም በጣም ብዙ ነገር ትልቅ ነገር አበርክታለች። እና ይሄ በርካቷ ግን ያው እንደሚገባው እውቅና እንደሚገባው መሰጠት ያለበትን ብዙዎቹ አልተሰጡም። ብዙ ነገር አበርክተዋል። አሁን ብዙ ለምታዩ የዓለም ዳንሶች፣ ሙዚቃዎች፣ አንዳንድ ቅንብርና ስራዎች መሰረቶች ናቸው። እና ይሄ እንዲህ አይነት ነገሩን መቼም ያው በስፔን ባርሴሎናም ነበርኩኝ፣ ትልቅ ኮንሰርት ነበረኝ። ማድሪድም ነበርኩ፣ እንደዚሁም በርሊንም ትልቅ ኮንሰርት ነበረ። እና ይህን ሁሉ ስታዩ መቼም ያው ብዙን ጊዜ የኔ audience አሁን ወደ 120,000 150,000 ሰው ነው ያለኝ ዓለም ላይ እኔ የሚሄድበት ኮንሰርት ላይ ማለት ነው። ይሄ recognition እንግዲህ ማሲንቆ ማን ፈጠረ ብልሽ አትመልሹ። ለእኔ እሱን የፈጠረው ትልቅ ሳይንቲስት ነው። ልክ ፒያኖ እንደፈጠረው፣ ጊታር እንደፈጠረው፣ ሳክሶ እንደፈጠረው በሱ እኩል ደረጃ መታየት ያለበት ሰው ነው ብዬ አምናለሁ። ወደፊት እንግዲህ ደግሞ ያው ይሄ ምርምር ቀጥሎ እየተጠና እየተመረመረ እንዲህ እንዲህ አይነቶችን ሰዎች ሳይንቲስቶቻችን ክብር ይሰጣቸዋል፣ ይደነቃሉ በሚል ተስፋ አደርጋለሁ።
ሌላው ዓለም በጣም የጃዝ ሙዚቃን የሚያደንቁ በጣም ብዙ ሰዎች አሉና ኢትዮጵያውያን ለጃዝ ሙዚቃ ያላቸው ንቃት ከጊዜ ወደ ጊዜ እንዴት ነው፣ እያደገ ነው ትላለህ ጋሽ ሙላት?
በጣም እንግዲህ ይገርመሻል። እንግዲህ ያው ኤፍኤም ሲጀመር አብረን የጀመርን ሰዎች ነን። እዛ ላይ at least እንደው በቀን 3 ሰዓት ፕሮግራም ነበር። ይህም እንግዲህ ያለ ሙዚቃ ለማስተዋወቅ classical music ምንድን ነው፣ ጃዝ ማለት ምንድን ነው፣ pop music እና በቃ እነዚህ የመሳሰሉትን ሰፋ ባለ ሁኔታ ላይ እናስተዋውቅ ነበር። እና አሁን ይገርምሻል እንግዲህ ከዛ ወደ 20 ምናምን አመቱ ነው። አሁን እያየሁት ሲሄድ ለዚህ በተለይ ለኢትዮ ጃዝ የምንለው ሳይንስ ብዙ አድናቂዎች፣ ብዙ አፍቃሪዎች እየፈጠርን ያለ ነው።
ይህንን ሽልማት በተለይ ከስፔን ሀገር የሚገኘውን ሽልማት አመታዊ ሽልማት ነውና ሌላ ኢትዮጵያዊ የማግኘት እድል አጋጥሞት ያውቅ ይሆን ከዚህ በፊት?
Well እንግዲህ እስካሁን አልሰማሁም። ወደፊት ማሲንቆ የፈጠረው፣ ክራርን የፈጠረው፣ ዋሽንግተን የፈጠረው እንደዚህ የመሳሰሉ ደግሞ ወደ ደቡብም ወርደሽ ብዙ የሚነፋ መሳሪያዎች የፈጠሩ ሳይንቲስቶች እንደዚህ ወደፊት እንግዲህ እየተመረመረ እየተገኘ ይሸልማሉ የሚል ተስፋ አደርጋለሁ።
ጋሽ ሙላት እስቲ ሙዚቃ ጋብዘን።
አይፈራምን ሰምተሽ ይሆናል አዲስ የወጣው።
በጣም አመሰግናለሁ። በድጋሚ እንኳን ደስ ያለ ጋሽ ሙላት።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ በጣም።